ሰላም የተከበራችሁ የብርቅርቅታ ትረካ ተከታታዮች፣ ክፍል 43ን እንደተከታተላችሁት ፓተርሰን ከመሞቱ በፊት ሂላሪን፣ አሌክሳንድራን እና ሚጋንን ለማገናኘት መወሰኑንና እነርሱን ለማፈላለግ የሚረዱ ዶክመንቶቹን በሙሉ ለቻፕማን እንደሰጠው፣ ቻፕማንም ዶክመንቶቹን አንድ ባንድ እየተመለከታቸው እንደነበረና ፓተርሰን ሀብቱን በሙሉ እነርሱን ለማፈላለግ ሊያውለው እንዳሰበ ለቻፕማን እንደነገረው ተርኬ ነበር ክፍል 43ን ያቆምኩት። ክፍል 44 አሁን ይቀርብላችኋል። ብርቅርቅታ፣ ደራሲ ዳንኤል ስቲል፣ ተርጓሚ አቢ ደምሴ። ክፍል 44 ቀጥሎ ይቀርብላችኋል። ቻፕማን ማንበቡን ቀጠለ። ከፊት ለፊቱ በፓተርሰን የሚንቀጠቀጥ እጅ የተጻፈ አጭር ማስታወሻ ነበር። አጠር አጠር በማድረግ ያሰፈረው ማስታወሻ የሚጀምረው እርሱና ወከር በሰሜን አፍሪካ የጦር ሜዳ እንዴት ለመተዋወቅ እንደበቁ በመግለጽ ነው። ከዛም በሲሲሊ ደሴት በኔፕልስ ከተማ አካባቢና የሮምን ከተማ ለመያዝ በተደረጉ ጦርነቶች ሳይለያዩ እንደተዋጉና ወከር ከአንድም ሁለት ጊዜ ከሞት እንዳዳነው ፓተርሰን በጽሑፉ ላይ ይዘረዝራል። በተለይም ፓሪስ ደርሰው በዱአርኮል ጎዳና ላይ ሶላንጅን ካዩት ጊዜ ጀምሮ ያለውን ታሪክ ያሰፈረበት ቋንቋ ውበት የተለየ ነበር። የሶላንጅ ትላልቅ አረንጓዴ አይኖች፣ የሶላንጅ ወርቃማ ፀጉር፣ የሶላንጅ ሸንቃጣ ቅርጽ፣ ከሁሉም በላይ ደግሞ የሶላንጅ መንፈሰ ጠንካራነትን አጉልቶ ያሳያል። ያችን በጀርመኖች ወታደር እንኳን ሳትደፈር የቆየች ልጃገረድ ወከር እንዴት ሊያሸንፋት በመጨረሻም ሊያገባት እንደቻለ ያወራና መደምደሚያውን የሶላንጅንና የወከርን ሞት ያደርገዋል። በሚቀጥለው ምዕራፍ ውስጥ ፓተርሰን ስለ ሶስቱ ህጻናት ልጆች መተረክ ይጀምራል። ሂላሪ የተባለችው ትልቋ ልጅ ለአባቷ ታላቅ እህት ለኢሊን ተሰጥታ ነበር። ኢሊን ያን ጊዜ ጆንስ የሚባል መርከበኛ አግብታ በቦስተን ከተማ በቻርልስተን ታውን ቀበሌ ትኖር ነበር። ከ8 ዓመታት በኋላ ሂላሪ የእህቶቿን አድራሻ ለመጠየቅ ፓተርሰን ቢሮ በመጣችበት ወቅት ከቦስተን ወደ ጃክሰንቪል ከተማ መሄዳቸውን፣ አሳዳጊ በሌላቸው ልጆች መጠለያ ቤት ውስጥ መቆየቷንና በመጨረሻም በጠባይ ማረሚያ ተቋም መግባቷን እንደነገረችው በማስታወሻው ላይ አስፍሯል። የእህቶቿንም አድራሻ ሊነግራት ባለመቻሉ ከምሬቷ የተነሳ እንዴት እንደረገመችውና ዳግመኛም አይኑን ለማየት እንደማትሻ በጠንካራ ቃላት የተናገረችውን ሁሉ ጽፏል። ቻፕማን ለጊዜውም ቢሆን ከዚህ ጽሑፍ ከአንድ መደምደሚያ ላይ ለመድረስ ችሎ ነበር። በቅድሚያ ሂላሪ ከጠባይ ማረሚያ ተቋም ለመግባት ከበቃች ጠባይ ጥፉ ልጅ መሆን አለባት። ይህም ማለት ካደገች በኋላ በቀላሉ ሌላ ወንጀል ፈጽማ አንደኛው እስር ቤት ውስጥ ትገኛለች ማለት ነው። ስለዚህ በመላው አሜሪካ በሚገኙት ወህኒ ቤቶች ስልክ በመደወል በጥቂት ቀናት ውስጥ ለማጣራት ይቻላል። የሂላሪን አድራሻ ማግኘቱ ከባድ እንደማይሆንበት ለቻፕማን ተሰማው። ስለ ሁለተኛዋ ሕፃን የተጻፈውን ማንበብ ቀጠለ። የአሌክሳንድራ የጉዲፈቻ አባት ጎርሃም የሚባል ጠበቃ ነበር። ጎርሃም በእድሜው የገፋ ሰው ስለነበረ ከጉዲፈቻው ስነ ስርዓት በኋላ ብዙም ሳይቆይ በመሞቱ በእድሜ ከእርሱ በጣም ታንስ የነበረችው ማርጋሬት የምትባል ሚስቱ ሕፃኗን ይዛ ወዴት እንደደረሰች አይታወቅም። ምናልባት የማርጋሬትን አድራሻ ለማፈላለግ የሚኖረው ተስፋ አንድ ብቻ ይሆናል። የጎርሃምን ሀብትና ንብረት በአደራ የሚያስተዳድር ድርጅት ካለ ማርጋሬት ከድርጅቱ ጋር መጻጻፏ ስለማይቀር ከዛ በማጠያየቅ አድራሻዋን የማግኘት እድል ሊገጥመው ይችላል። የሕፃኗ በሕይወት እስከ ዛሬ መኖር አለመኖር ግን በሁለተኛ ደረጃ የሚነሳ ጥያቄ ይሆናል። የሁለቱም ታናሽ የሆነችው ሚጋን የጉዲፈቻ አባት አድራሻ ግን ደብዛው ጠፍቶ ነበር። መጀመሪያውንም ቢሆን የሚጋን የጉዲፈቻ አባት ዴቪድ ለፓተርሰን ግልጽ የሆነ አቋሙን ነግሮት ነበር። ሚጋን አራስ ልጅ በመሆኗ ስለ ወላጆቿ ምንም ትዝታ አይኖራትም። ስለዚህ ዴቪድም ሆነ ሚስቱ ሬቤካ እንደ እውነተኛ ወላጆቿ ትቆጥራቸዋለች ማለት ነው። ስለዚህ ከፓተርሰን ጋር ምንም አይነት ግንኙነት እንዲኖራቸው አይፈልጉም። የኒውዮርክን ከተማ ወዲያውኑ ለቀው ወደ ካሊፎርኒያ የሄዱበትን ምክንያት ለሚጋን ሲሉ ነው የሚል ጥርጣሬ እንዳለበት ፓተርሰን ጠቁሟል። ሚጋን የጉዲፈቻ ልጅ መሆኗ በማይታወቅበት አካባቢ ብታድግ ይበልጥ ጤናማ የሆነች ሕፃን እንደሚወጣት የማይጠረጠር ነው። ስለዚህ እነ ዴቪድ ወደ ካሊፎርኒያ ግዛት ከሄዱበት ዕለት ጀምሮ ተሰወሩ ለማለት ይቻላል። ቻፕማን በመጨረሻ ላይ ያነበበው ፓተርሰን ከታይምስ ጋዜጣ ላይ ቆርጦ የያዘውን አምድ ነበር። በስመ ሞክሼ ካልሆነ በስተቀር የወጣትነት ዕድሜዋን በጠባይ ማረሚያ ተቋም ውስጥ ያሳለፈች ልጅ ከፍተኛ ውድድር ለሚጠይቀው ለአንድ ሀገር አቀፍ የዜና አገልግሎት ድርጅት ስራ አስኪያጅነት ትበቃለች ብሎ ለመገመት ለቻፕማን ተስኖታል። እርግጥ ሂላሪ ወከር የሚለው ስም በጋዜጣው አምድ ላይ በትላልቅ ፊደሎች ተጽፏል። ፎቶግራፍም አብሮት ወጥቷል። ግን ያቺ የወከር እና የሶላንጅ ልጅ ሂላሪ፣ ስቃይና መከራ የተፈራረቀባት ሂላሪ ለዛ ደረጃ ትደርሳለች ሲል ፓተርሰንም ቢሆን በህልሙም በእውኑም አላመነም። ፎቶግራፉም እርሱ የሚያውቃት የክርስትና ልጁ የነበረችው የዛች የሂላሪ አልመስል ብሎታል። ግን እቺ ጋዜጣ ላይ የወጣችው ሴት እውነትም የነ አክሲና የነ ሚጋን እህት ሂላሪ ከሆነች በቀላሉ ተገኘች ማለት ነው። የምትሰራበት ድርጅት ስልክ በመደወል ያለ ችግር ለማረጋገጥ ይቻላል። ግን በወንጀል ምርመራ ላይ ከፍተኛ ልምድ ላለው ቻፕማን አልመስል አለው። የተደበቀ ሚስጥር አነፍንፎ የማውጣት ብቃት ላለው ቻፕማን የታየው ነገር የመነመነ ተስፋ ነበር። ያም ሆኖ ቻፕማን የፓተርሰንን ጥያቄ በቀላሉ አልወሰደውም። ያለ ውድ በግዴታ እንዲለያዩ የተደረጉት እህትማማቾች ታሪክ ከመጠን በላይ አሳዝኖታል። ምክንያቱን እንዲህ ነው ብሎ ለመናገር ባይችልም በተለይ የሂላሪ ታሪክ አንጀቱን አላውሶታል። ስለዚህም በቅድሚያ ሂላሪን ለማግኘት ነበር እቅዱ። ፓተርሰን በቻርልስተን ታውን ከኤሊን ጋር እንድትኖር ከተዋት በኋላ ለምን ወደ ጃክሰንቪል እንደሄደች፣ ምን እንደደረሰባት የሚታወቅ ነገር የለም። ከብዙ ዓመታት በኋላ ወደ ኒውዮርክ ተመልሳ ፓተርሰን እህቶቿን የት እንዳደረሳቸው እንዲነግራት ከጠየቀችበት ዕለት ወዲህ ላሉት ዓመታት ምን ውሃ እንደበላት አይታወቅም። እርግጥ ከጥቂት ሳምንታት በፊት ሂላሪ ወከር የሚል ስም በተለያዩ ጋዜጦች ላይ ታይቷል። ግን በአሜሪካ ውስጥ ብዙ ሂላሪ ወከሮች ሊኖሩ ይችላሉ እና የጋዜጣዋ ሂላሪ ወከር የፓተርሰኗ ሂላሪ ወከር ትሆናለች ብሎ ለመጠርጠር ለቻፕማን ብሩህ አእምሮ ተስኖት ነበር። ቻፕማን ቢሮው የደረሰው ከጠዋቱ የስራ መግቢያ ሰዓት በፊት ነበር። በሳምንቱ መጨረሻ ላይ ወደ ቦስተን የመሄድ እቅድ ስለነበረው በቅድሚያ አንዳንድ ጉዳዮችን ማጠናቀቅ ነበረበት። ከሁሉም በፊት ግን የጋዜጣዋን ሂላሪ ወከርን ለማነጋገር ፈለገ። ለማንኛውም መሞከሩ አይከፋም ነበር። ሩቅ ከመሄድ እዛው አፍንጫው ስር ሊያገኛት ይችል ይሆናል። ሰዓቱን ተመለከተ። 3 ሰዓት ከሩብ ገደማ ነው። ስልኩን አንስቶ ወደ ማዞሪያ ደወለና የሂላሪ ወከርን ስልክ ቁጥር ጠየቀ። እንዳገኘም ወደ ሂላሪ ቢሮ ደወለ። እባክሽን እመቤት፣ ሂላሪ ወከርን ብታገናኘኝ ሲል ልዩ ጸሐፊዋን ጠየቀ። ከንፈሩን በመድረቁ በመጠኑም ቢሆን ሳይገረም አልቀረም። የሶስቱ እህትማማቾች ጉዳይ እጅግ እያሳሰበው በመሄድ ላይ ለመሆኑ ግልጽ ነበር። ስምዎን ቢነግሩኝ አለች ጸሐፊዋ። ጆን ቻፕማን እባላለሁ። የቻፕማን የወንጀል ምርመራ ድርጅት ስራ አስኪያጅ ነኝ። ምናልባት እመቤት ሂላሪ ላታውቀኝ ትችላለች፣ ግን ላናግራት የፈለግኩት ለጥብቅ ጉዳይ ስለሆነ እባክሽን እንደምንም ብለሽ ብታገናኘኝ አላት ቻፕማን። ጥቂት ቢጠብቁኝ አለችና ጸሐፊዋ በኢንተርኮም ሂላሪን አነጋገረቻት። ሂላሪ ጆን ቻፕማን የሚለውን ስም ሰምታ አታውቅም። በተጨማሪም 4 ሰዓት ላይ ለጠራችው የአስተዳደር ጉባኤ አንዳንድ ቅድመ ዝግጅት ማጠናቀቅ ነበረባት። እናም ሂላሪ ላልባሌ ጉዳይ የምታጠፋው ጊዜ አልነበራትም። በሌላ ጊዜ ይደውል ብላ ትዕዛዝ ካስተላለፈች በኋላ ወዲያውኑ ሐሳቧን በመቀየር ግድ የለም እስቲ ላነጋግረው አለቻት ጸሐፊዋን። ጸሐፊዋም እንዳገናኘቻት ሂላሪ ወከር ነኝ፣ ለምን ነበር የተፈለግኩት? አለች ረጋ ባለና የደስ ደስ ባለው ድምፅ። ቻፕማን ከሂላሪ አነጋገር የተረዳው ነገር ነበር። በጨዋ ቤተሰብ ያደገችና ከፍተኛ የትምህርት ደረጃ ያላት እንጂ በጠባይ ማረሚያ ቤት ውስጥ ለዓመታት የቆየች የፓተርሰኗ ሂላሪ ልትሆን ትችላለች የሚለው ጥርጣሬ ከመቅጽበት በነነ። ሆኖም አንድ ጊዜ ጀምሮታልና የጥሪውን መልእክት መግለጽ ነበረበት። ልታነጋግሪኝ ፈቃደኛ በመሆንሽ ምስጋናዬ ከፍ ያለ ነው። ጊዜሽን እንዳላባክን ስል ቀጥታ ወደ ፍሬ ነገሩ አመራለሁ። ጆን ቻፕማን እባላለሁ። የቻፕማን የወንጀል ምርመራ ድርጅት ስራ አስኪያጅ ነኝ። ሂላሪ ወከር በሚል ስም የምትጠራ ሴት እየፈለግኩ ነበር። አባቷ ሳም ወከር፣ እናቷ ደግሞ ሶላንጅ ይባላሉ። ከኒውዮርክ ወደ ቦስተን ተወስዳ ኤሊን ከምትባል አክስቷ ጋር ትኖር ነበር። ያቺ ሂላሪ ወከር ምናልባት አንቺ እንደሆንሽ ስል ነው ስልክ የደወልኩት እመቤት አለ ቻፕማን። የሂላሪ ፊት ሲለዋወጥ አለማየቱ እንጂ ቻፕማን በዛ ጊዜ ምን ይል እንደነበር ለመገመት ያዳግታል። በድንጋጤ ክው ብላ የቀረችው ሂላሪ ከራስ ፀጉሯ እስከ እግር ጥፍሯ ትንቀጠቀጥ ነበር። ከፊቷ የነበረውን ጠረጴዛ በአንድ እጇ ጨምድዳ ይዛ ደገፍ ብላ ቆየች። አይደለሁም ብላ ነገሩን በአጭሩ ለመቅጨት ፈልጋ ነበር። ሆኖም በሌላ በኩል ደግሞ የተፈለገችበትን ምክንያት ለማወቅ ጓጓች። መቼም እነኛ ከ30 ዓመታት በፊት የተለዩት እህቶቿ አስታውሰዋት ሊፈልጓት እንደማይችሉ ግልጽ ነው። አንድ ሰው ብቻ፣ ያ ዳግመኛ ልታናግረው ቀርቶ ልታየው እንኳን የማትፈልገው ያ እህቶቿን የነጠቃት ፓተርሰን። ስለ ሳም ወከር እና ሶላንጅ የሚያውቀው ፓተርሰን ብቻ ነው። አንተ ያልካት ሂላሪ ወከር ባልሆንም ስለምን ነበር የፈለግካት? ስትል በተረጋጋ ድምፅ ጠየቀችው። አንድ ሰው በስም ተጠቃሿን እንድፈልግለት አደራ ስላለኝ ነበር ስላንቺም ሹመት በቅርቡ በታይምስ ጋዜጣ ላይ የወጣውን ዜና በማየቱ ምናልባት እርሱ የሚፈልጋት ሂላሪ ወከር ትሆኛለሽ ሲል ጓጉቶ ነበር። ግን ግምቱ ትክክል አለመሆኑን አሁን ለመረዳት ችያለሁ። ጊዜሽን በከንቱ ስላባከንኩብሽ ይቅርታ ጠይቃለሁ አላት ቻፕማን። ረጋ ያለው አነጋገሯና የድምፅ አሰባበሯ ነበር ቻፕማንን ለዚህ እምነት ያደረሰው። ልረዳ ባለመቻሌ የሚሰማኝ ሐዘኔታ የጠለቀ ነው ሚስተር ቻፕማን አለች ሂላሪ። ድምጿ አሁንም ረጋ ያለና እንደ ውሃ የሚፈስ በመሆኑ ለጥርጣሬ እንኳን ፍንጭ የሚሰጥ አልነበረም። ስላደረግሽልኝ ትብብር በጣም አመሰግናለሁ እመቤት አላት ቻፕማን። ምንም አይደል ብላ ስልኩን ዘጋችው። ቻፕማንም የስልኩን መነጋገሪያ ቀስ ብሎ አስቀመጠ። ተስፋም ቆርጦ ነበር። ግን ከእርሱ ቢሮ ባሻገር ካለው ሌላ ቢሮ ውስጥ ተቀምጣ ትንቀጠቀጥና ፊቷ ተለዋውጦ የነበረችውን ሂላሪ ቢያይ ኖሮ ምን ይል ይሆን? ያ የስልክ ጥሪ ለሂላሪ ከመናፍስት ዓለም የተደወለ ነበር የመሰላት። ይሆናል ብላ በፍጹም ያልገመተችው ነገር ነው። ሆኖም ማን እንደሚፈልጋት ያለ ጥርጥር አውቀዋለች። ከመሞቱ በፊት ይቅርታ ሊጠይቃት እንደሆነ ተሰምቷት ነበር። ሂላሪ ግን ይቅርታ ልታደርግለት አልፈለገችም። እንደ ክርስትና አባትነቱ ለእርሷም ሆነ ለእህቶቿ የዋለላቸው አንዳችም ውለታ አልነበረም። ስለዚህ ከነጸጸቱ ወደ መቃብር ውስጥ ቢገባ ምርጫዋ ሆነ። ስብሰባ የጠራችበት 4 ሰዓት ደርሶ ወደ አዳራሹ ስትገባ ሰውነቷ እንደተለዋወጠ ነበር። የፓተርሰንን ጭካኔ በማስታወሷና የእህቶቿን ትዝታ ውልብ እያለባት ስብሰባውን መርታ የጨረሰችው እንደነገሩ ነው። ቆፍጣናዋና ጠንቃቃዋ ሂላሪ ዛሬ ምን ነካት ሲሉ የስብሰባው አባሎች በሆዳቸው ሳይታዘቧት አልቀሩም። ቻፕማን ተስፋ በመቁረጥ አይኖቹን በጣሪያው ላይ ሰክቶ ለብዙ ጊዜ ሲያስብ ቆየ። የጋዜጣዋ ሂላሪ ወከር እርሱና ፓተርሰን የሚፈልጓት ሂላሪ ወከር አለመሆኗን አምኗል። በረጅሙ ተነፈሰና በእጁ ይዞት የነበረውን የጋዜጣ ቁራጭ ፋይል ውስጥ ከቶ ማሰቡን ቀጠለ። ከዛም አንድ ሐሳብ ብልጭ አለበት። ወደ ቦስተን ከተማ ሄዶ እነ ኢሊን ይኖሩበት ከነበረው ከቻርልስተን መንደር በመነሳት ስለ ሂላሪ ክትትሉን ለመጀመር ወሰነ። ውድ አድማጮች፣ ክፍል 44ን በዚሁ ጨረስኩ። በክፍል 45 እስከምንገናኝ ሰላም ቆዩኝ።